በውጭ ዓለሙ በጣም በአሁኑ ወቅት summer ነው። በጣም ያማረ weather ነው ያለው። የሚገርማችሁ በጣም በጣም የሚገርም፣ እንደምታዩት ፀሐዩ በጣም ያምራል። ወይዘሩ በጣም በጣም ሞቃታማ የሚባልም አይደለም፣ ቀዝቃዛ፣ በጣም የሚገርም በቃ ደስ የሚል weather ነው ያለው። እንግዲህ መተኛት አያስፈልግም። ወደ ፕሮግራም ከመሄድ በፊት በጠዋት የሰውነት እንቅስቃሴ training መስራት ያስፈልጋል። ምንድን ነው፣ ስለ training ትንሽ ብነግራችሁ በጣም ይጠቅማችኋል። Training የሚገርማችሁ መጀመሪያ እንደጀመራችሁ አካባቢ training ሰርታችሁ ስራ ለመግባት፣ training ሰርታችሁ የሆነ ነገር ለመስራት ይከብዳችኋል። ተኙ ተኙ ይላችኋል። ሰውነታችሁ ድክም ሊልባችሁ ይችላል። ግን daily እየሰራችሁ ስትሄዱ፣ ሰውነታችሁ adapt እያደረገ ሲሄድ በጣም እየለመዳችሁ ትሄዳላችሁ እና training በጣም በጣም ሰውነታችሁን የሚጠብቅ፣ ጤናችሁን የሚጠብቅ፣ body ያችሁን፣ ኑሯችሁን ሁሉ እንድትወዱት የሚያደርግ፣ አይምሯችሁን ጤነኛ የሚያደርግ፣ ጥሩ አስተሳሰብ፣ ጥሩ አመለካከት እንዲኖራችሁ የሚያደርግ በጣም ወሳኝ ነገር፣ በህይወታችሁ አስፈላጊ ከሚባሉ ነገሮች አንዱ የሰውነት እንቅስቃሴ ማድረግ ነው እና በተቻላችሁ አቅም የሰውነት እንቅስቃሴ ማድረግ አለባችሁ። እንደሚታወቀው ብዙ ሰው በአሁኑ ሰዓት ጊዜውን በማይረባ ነገር ዝም ብሎ በሆነ ባልሆነው የሚያሳልፍ ሰው ይበዛል። ይህ ደግሞ ጊዜያችንን manage ባለማድረጋችን ብዙ ነገር ወደኋላ እየቀረን፣ በእውቀት ወደኋላ እየቀረን፣ በስራ ሰርተን በመለወጣችን፣ ህይወታችንን ድንቅ የሆኑ ነገሮችን አስበን የሚጠቅሙንን ነገሮች ብቻ ለይተን እንዳናተኩርና ራሳችንን እንዳንለውጥ የሚያደርገን ምንድን ነው? ውስጣችን ያለውን stress፣ ብዙ ነገር እንሰማለን፣ ብዙ ነገር እናያለን። የምናየው ነገር ውስጣችን እየተጠራቀመ ምን ለዚች ዓለም ነው እንዴ፣ ለእንደዚህ አይነት ነገር ነው እንዴ፣ እነገሌ የት ደረሱ፣ እነገሌ ምን አደረጉ እያልን ራሳችንን የምናዘናጋ የምናሳንፍ አይነት ነገር እየሆነ ዝም ብለን ብቻ የሆነች አንድ ስራ እንይዝና በዛች ስራ ስራ ቦታ እንሄዳለን፣ እንመለሳለን፣ በወሬያችን የሰራናት እናገኛለን። ሁልጊዜ አንድ አይነት routine የሆነ ህይወት ይኖረናል እና ይህ ደግሞ እኛንም አይለውጥም፣ ህይወታችንም አይለውጥም፣ ደስተኛ የሆነ ህይወት እንዲኖረን አያደርግም። እና በተቻለ አቅም አእምሯችንን ማሰራት እና ያለንን potential በሙሉ አሟጠን መጠቀም እንድንችል የሚያደርገን ዋናው አእምሯችን ላይ ስንሰራ ነው። እና አእምሯችን አንዳንድ ጊዜ በጣም ቀላል simple የሆነውን ነገር በጣም ትልቅ አድርጎ፣ በጣም complicated አድርጎ ያሳየናል። የማናሰራው ከሆነ፣ የሆነ ውስጡን የማንጠብቅለት ከሆነ፣ ከውስጥ ያለ ይሄ ከየአቅጣጫው የምንሰማውን የማይረባ ነገር ካላስወገድንለት በጣም ሰውነታችንን ጨምሮ ያስረዋል። እንዳናስብ፣ እንዳንንቀሳቀስ፣ እንዳንሰራ። ይህን ጠንካራ ብንሆን፣ በ force ጠንካራ ብንሆን እንኳ ያንን power ኣችንን ለሚጠቅም ነገር እንዳናውል ያደርገናል። ምክንያቱም ዋናው ሞተር፣ ዋናው ሶፍትዌር አእምሯችን ስለሆነ ማለት ነው። እና አእምሯችን ደግሞ ያንን ደግሞ የምንቀይረው፣ አእምሯችን ደግሞ የምናነቃቀው training በመስራት፣ የተሻሉ ነገሮች በማንበብ፣ ለእኛ የሚጠቅሙ ነገሮች፣ ሊያነሳሱ የሚችሉ ለእውቀት የሚሆኑ ነገሮች ስናነብ ነው። እና በተቻለ አቅም አእምሯችን ላይ መስራት አለብን። ሰውነታችን ላይ መስራት አለብን። Body ያችን ማማር አለበት። ጤናችንን መጠበቅ አለብን። ዝም ብለን ሆዳችንን እንደዚህ ነፍተን አካላችንን ዝም ብለን እንትን አድርገን መሄድ የለብን። ምክንያቱም ይሄ የምንለውጠው ነገር ነው እና ምንድነው አንዳንድ ጊዜ በማይሆን ነገር ስናጠፋ ጊዜያችንን ኑሯችን በቃ የምንኖረው ይሁን even የምንኖረው ጤናማ ህይወት እየተበላሸ ይሄዳል። እና ያንን ነገር ማስተዋል መቻል አለብን እንጂ የሰው ልጅ የማይችለው ነገር የለም። ህይወቱን በጣም አሪፍ ጥሩ የማያደርግበት ማንም የለም። ሁሉም ማድረግ ይችላል። አንድ ጊዜ ሳነብ አንድ ነገር ያገኘሁት ነገር አለ እና ምንድነው፣ ሁለት ወንድማማቾች ነበሩ እና አባታቸው በጣም ጠጪ፣ በጣም addicted፣ ሱስ የሆነ፣ በሐሺሽ በ drug በምን የደነዘዘ ነበረ። እየገባ ሚስቱን የሚደበድብ፣ በጣም የሚያሰቃይ፣ ቤተሰቡን የሚያሰቃይ አባት ነበራቸው እና ሁለት ልጆች፣ ሁለት ወንድ ልጆች ነበሩ። እነዚህ ወንድ ልጆች ሁለቱም አደጉና አንዱ ኮፒ የአባቱን በቃ ያየውን በጣም ያባቱ በቃ addicted፣ በጣም druggist፣ በጣም ጠጪ፣ በጣም ምንም ለህይወት ደንታ የሌለው ህይወቱን የሚጎዳው። አንዱ ደግሞ በጣም ኃላፊነት የሚሰማው፣ በጣም ራሱን የሚጠብቅ፣ ደስተኛ ቤተሰብ የሚመራ፣ ጥሩ ስራ የሚሰራ፣ ህይወቱን በአግባቡ የሚጠቀም፣ ጊዜውን በአግባቡ የሚጠቀም፣ በጣም የሚገርም ተቃራኒ፣ የዛኛው ተቃራኒ ሆነ። ሁለቱም ሲጠየቁ ምን አሉ? አንዱ ያ የተበላሸውና አእምሮው ወደ addicted የመራው እኔ ያየሁት አባቴ እናቴ ሲደበድብ፣ druggist ሆኖ ሲጠጣ፣ ሲያጨስ፣ በቃ እንደ እብድ ሲሆን ያየሁት ያደግኩትም ያንን ነው። አባቴ ያደረገውን ነገር አባቴ የሆነውን ነገር ነው የሆንኩት አለ። አንዱ ግን ያኛው ደግሞ ምንድን ነው ለምን አንተ እንደዚህ አይነት ሰው በጣም የሚያከብርህ ጥሩ ህይወት የምትመራ በጣም የምትገርም ሰው ነህ፣ እንዴት ይህንን ቤተሰቦችህ እንደዛ ነበር አባትህ፣ እንዴት ከየት አመጣኸው ይሄን ከየት ተማርከው ሲባል አባቴ ቤተሰቡን ያሰቃይ ስለነበረ፣ እናቴን ይበድል ስለነበረ፣ እኛን ይጨቁን ስለነበረ የአባቴ የሰራውን ነገር እኔም ያንን ባለመስራት በዚህ ህይወቴን ጥሩ ህይወት እንዲኖረኝ ያንን እሱ ያደረገው የነበረውን እጠለው ስለነበረ እኔ እንደዛ አይነት ደስተኛ ህይወት ለመኖር ችያለሁ። ያችሁ እዚህ ጋር ምን እንማራለን? አይምሯችን የሚያይበትና የሚያስብበት የሚገነዘብበት ያ ነው ትልቁ ነገር ልዩነቱ እንጂ ሁለቱም አንድ አይነት አስተዳደግ ነው ያደረጉት። ይሄኛው በ positive ሲመለከት፣ ይሄኛው መቀየር ስላለበት ሲመለከት፣ ያኛው እንዳለ እንደወረደ ዝም ብሎ ወሰደ። እና በ social media በተለያየ ነገር የምናየውን ዝም ብለን እንደወረደ እየወሰድን ወደኛ እያስገባን ህይወታችንን የምንጎዳ ሰዎች አለን። እና ከእንደዚህ አይነት ውስጥ መውጣት አለ። ወደ positive ቀይረን ህይወታችንን መኖር አለብን። መቀየር እንችላለን። Really በፍጹም የማንቀይረው ነገር የለም። ከባድ የሚባል ነገር የለም። አዎ challenge አለ። ህይወት ውጣ ውረድ ይኖረዋል። ያንን ግን ተጋፍጠን ማለፍ ግን የምንችል የሰው ልጅ ብቻ ነን እንጂ ሌላ ነገር ያንን አይችልም። እና ያለን potential፣ ትልቁ potential መጠቀም ይኖርብናል። ወዳጆቼ really ተስፋ አትቁረጡ። በምንም ነገር ተስፋ አትቁረጡ። ተስፋ የሚያስቆርጥ ነገር የለም። ብትወድቁ ትነሳላችሁ። እመኑ ትነሳላችሁ። ዛሬ ወደኩ አለቀልኝ ብለህ ዝም ብለህ ተወደቅ ተተኛ ብቻ ነው ምንም ለውጥ ልታመጣ የማትችለው እንጂ እመነኝ፣ ጠንክረህ ከሰራህ ትለወጣለህ። በትክክል positive የምታስብ ሰው፣ ቅን ሰው፣ አይምሮውን በጣም እርግጠኛ የሆንክ ሰው፣ በጣም ውስጥ positive የሆነ ሰው፣ ሰራተኛ፣ ትጉ ሰራተኛ ከሆንክ ትለወጣለህ፣ ትለወጫለሽ። በምንም ታምር አንድ ሰው ከጎዳችሁ ደግሞ ያንን እያብሰለሰላችሁ እድሜ ልክ በዚያው ስትብሰለሰሉ አትኑሩ። በቃ ሆነ አይደለ፣ በቃ forget ያንን እንትን በልና ቀጥል ወደ ሌላ፣ ወደ ህይወት ካተኮረ ያንን ማድረግ ያለባችሁ። ደግሞ ከሰው ምንም ነገር አትጠብቁ። ከሰው የምትጠብቁት ነገር መኖር የለበትም። በቃ ራስህን እንደምትለውጥ፣ ራስሽ እንደምትለውጭ ማመን አለብን እና እንችላለን። ደግሞ ህይወታችን ይቀየራል። ያንን ነገር ግን ያን ሁሉ ነገር የሚያደርገው ግን ጤናችን መጠበቅ ሲችል ነው። ጤናችንን የሚጠብቀው ደግሞ ስፖርትና ስፖርት ነው። ይህን ማወቅ አለባችሁ። ስፖርት ስትሰሩ አይምሯችሁ ውስጥ stress የሆነ ነገር ያ ይራገፋል፣ ይወጣል። ሰውነታችሁ ላይ ውስጥ የተጠራቀመ ይሄ ስብ፣ የተለያዩ salt፣ ጨው፣ ስኳር ምናምን ከሰውነታችሁ ያ ይወጣል፣ ይጠፋል። ያ ሲሆን ጤነኛ እየሆናችሁ ትመጣል። ያ ደግሞ የሚቃጠለው burn የሚሆነው ደግሞ training ስትሰሩ ነው። በዚያ ሰውነታችሁ መጠበቅ ትችላላችሁ። አይምሯችሁን መጠበቅ ትችላላችሁ። መነቃቃት ትችላላችሁ። ጥሩ ሰራተኛ ትሆናላችሁ። ጠንካራ ሰዎች ትሆናላችሁ። ህይወታችሁን በምላት በብልሃትና በ system በእቅድ የምትመሩ ጠንካራ ሰዎች ትሆናላችሁ። ይህን አድርጉ። ወዳችኋለሁ። ሰላማችሁ ይብዛ። ድሬ Barber peace።